ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በእጥፍ ብዝት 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 ዝት ይበልልኝ። ዛሬ እንግዲህ ምን ልስራ ብዬ፣ ራት ምን እሰራለሁ ብዬ አሰብኩኝና እስቲ ቆይ ሞኮሮኒ ቀለል አድርጌ ለምን አልሰራም? ከቡሻሜል ጋር ተመሳሳይ ነው፣ ግን እስቲ ቀለል አድርጌ ልስራው። ከላይ ፎረን ውስጥም ሳላስገባ እንደዚሁ እዚሁ ጋር ሞኮሮኒ በክሬም ልስራ ብዬ፣ የቀረው እንግዲህ የቦሻሜል ክሬሙ ብቻ ነው። ዱቄት ጨምሮ እንትን ማለቱ ብቻ ነው የቀረብኝ። በተረፈ ሌላውን ሰርቼዋለሁ። ይኸውና እንግዲህ እንደምታዩት እዚህ ጋር ሽንኩርት አረኩ። ሽንኩርትና ነጭ ሽንኩርቴን አደረኩኝ። ሽንኩርትና ነጭ ሽንኩርቴን ቂቤ ጨምሬ በቂቤ ትንሽ ጠበስ አደርገዋለሁኝ። ማለት እራትም ስለሆነ እስቲ ቀለል ያለ ነገር ምን ልስራ እያልኩኝ ለራሴ እስቲ ምን አሁን ምን ልስራ እያልኩ ሳስብ ሳስብ ቆይ እስቲ እዚህ ጋር ሞኮሮኒ ለምን አልሰራም? ምሳ የሰራሁት ደግሞ ዶሮ አርስቶ ነበረ። ትንሽ ከላዩ ላይ ስጋ ስላለ እሱን ከላዩ ላይ አነሳሁኝና አንዳንዴ ያው ለድመትም ለምንም ከመስጠት ማታ ላይ የሚሰራ ነገር ካለ በስጋ በዶሮ ምናምን ልትሰሩበት የምትችሉን ነገር ካለ የተጠበሰ ዶሮ ምናምን ሲሆን ማስቀመጥ ጥሩ ነው። አንድ ሴት ናት እንደዚህ ስታረግ ያየሁትና በብዛት አንዳንድ ሰዎች እንዲህ ያደርጋሉ እና ይሄ ጥሩ ነው። ያው ቅቤን ጨመርኩኝና ቅቤን ሽንኩርቴን በቅቤ እጠብሰዋለሁ። በቅቤ ጥብስ አድርጋትና ሽንኩርቴን ቀለል ያለች በቃ ብዙ ጊዜ የማትወስድ የለችም። መኮሮኒን ቀቅዬ ያስቀመጥኩኝ በውሃና በዘይት ትንሽ ጨው ጨምሬ መኮሮኒን ቀቀልኩ። ገንፈል አድርጌ ያስቀመጥኩኝ አንድ ለ10 ደቂቃ ውሃ ውስጥ። ከዛ ወደ ሽንኩርቴ መጣሁኝ ማለት ነው። ሽንኩርቴን በቅቤ ጥብስ አድርጋትና ዘይት አላስገባም። በቅቤ ቆንጆ ጣዕም ነው ያለው። የገበታ ቅቤ የአትክልት ቅቤ ነው። በቅቤ ጥብስ አደረኳትና ሽንኩርቴን ከዛ ቅመም ነበረኝና ያው ቅመሜ ይሄ ነው። ጅንጅብል powder አለው፣ ማጂ ያለው ይኸውላችሁ፣ ትንሽዬ فلفل أسود አለው፣ ቁንደ በርበሬ ማለት ነው። ሌላው ያው የተቀላቀሉ ቅመሞች ናቸውና እነሱን ጨመርኩኝ። ከዛ ይኸው ማጆ ቲማት ቶማት ነው የሚባለው ቲማቲም ሳልሳ ጨመርኩ። ተመሳሳይ ነው ብቻ ከመኮሮኒው ጋር በጣም ተመሳሳይ ነው ከቡሻሜል ጋር። የቀረው በብረት ድስት ለብቻው የእሱን ሶስ መስራት ብቻ ነው እንጂ እና ከዛ ፎረን ማስገባቱ የቀረበት ለቡሻሜል ሁለት ይኸውና እንደምታዩት ዶሮዬ እቺ ቆይ ለድመት ለምን ትደቃልኩኝና የተቀረኝ ግማሽ የሚያህል ነበረ። ግን ያው ሰዓት እላፊ የመጣ ሰው እንትን አለውና መጀመሪያ ሙሉ ዶሮ ሲሆን ነው በቃ ምሳ ሰራዋለሁ ብዬ ሀሳቤ እኔ ያመጣሁት ምሳ የበላ ሰው ስላልነበረ። ከዛ ያው ሰዓት እላፊ ሰው ሲመጣ እንዳሰብኩት ሳይሆን ሲቀር ቆይ ለምን ይቀራል አልኩኝና ባለችዋ ጀመርኩኝ። ይኸው በቲማቲሙና በሽንኩርቱ ጥብስ አደረኳት። መጀመሪያም ያው የተጠበሰ ዶሮ ነው አርስቶ። በቆሎ ደግሞ ነበረኝ። በቆሎ ሲተርፈኝ ፍሪጅ ውስጥ አስገባለሁ። ማለት በረዶ ከሰራ ስለማይበላሽ በረዶ ቤት አስገባሁትና ያው እንደዚህ ስፈልገው አውጥቼ ውሃ ውስጥ እጨምራለሁ። አዲስ እንደከፈታችሁት ብዙ ባይሆንም እንኳን ጣዕሙ ግን ይሻላል። ለምን በቆሎ ሲቀመጥ ዛሬ ከፍታችሁ ለተነገ ወዲያ ምናምን ይበላሻል። ስለዚህ ይኸው አሁን ሳየው ቃና ምናምን ምንም ምንም ነገር የለውም። ውሃ ነው እንጂ የሚይዘው፣ ያው በረዶ የሚሰራ ነገር ውሃ አይደል የሚይዘው እንጂ በተረፈ ከዛ በማጥለያ ካነጠለልኩ በኋላ ጨመርኩት በቆሎዬን። የጅብ ጥላ ምንድን ነው? መሽሩም ቢኖራችሁ ብትጨምሩበት ለምትወዱ መጨመር ትችላላችሁ። እኔ በቃ እስቲ ቆይ እዚህ ጋር ለምን ብዬ ጨመር መርመር አድርጌ ለምን አሪፍ ነገር አልሰራም ብዬ ነው እንደ አጋጣሚ
በዚሁ አጋጣሚ ለምን ይሄንን አልሰራም ብዬ በዚሁ ጀመርኩኝና እየሰራሁኝ ነው። እዩት እስቲ ሞክሩት፣ እናንተም ሞክሩት። ቀለል አድርጋችሁ እንደዚህ በ normal ኡ ይሰራል። ይህን ክሬም ጨምራለሁ። አንድ ብርጭቆ ይህንን ክሬም አንድ ኩባያ።
አንድ ኪስ መኮሮኒ ነው፣ 400 ግራም ነው የቀቀልኩት። ስለዚህ ለእሱ የሚበቃኝ አንድ ኩባያ ወተት፣ አንድ ኩባያ አረግና جبن ደግሞ جبن ክራፍት አንድ ማንኪያ ወይ 2 ማንኪያ፣ እኔ 2 ማንኪያ ጨምራለሁ። ወተቱን ጨመር ስለማድረግ ምናልባት ትንሽ እንዳይቀጥንብኝ እንደዛ ነው የማደርገውና ይኸው በቃ እኮ ቀላሉ። አሁን ይሄ ሲንተከተክ ጨውን ቀምሶ መኮሮኒውን አምጥቶ መጨመር ማለት ነው። ስለዚህ በቀላሉ እራት ተበላ ብዙም ሳይደከም ማለት ነው። መኮሮኒ እንደሆነ መቀቀል ቀላል ነው፣ ቀቀል ማድረግ ነው። ይንተክተክ ምን ይበል ምን ይበል አይባልም። ስለዚህ በቃ ይሄን ነው። ይኸው 2 ማንኪያ ጨመርኩኝ። እኔ 2 ማንኪያ ጨመርኩኝ። 2 ማንኪያ ከጨመርኩኝ በኋላ በቃ አማስለዋለሁ። ይንተክተክ ከለሩ ይበቃዋል። ቅመማ ቅመሞች ጨምሬያለሁ። ቁንዶ በርበሬ፣ ማጂ ምናምን። ይኸውና እንደምታዩት መኮሮኒ 400 ግራም ነው፣ ይበቃል። ለአራት ሰው ምናምን በቂ ነው። አራት ሰው ከአራት ሰው አምስት ስድስት ሰው ሊበላ ይችላል። ትንሽ ትንሽ ስለሆነ የሚበላው በብዛት ስለማይበላ ይበቃል። ይኸው ይሄንን መኮሮኒ እንደምታዩት ገንፈልን ያደረኩት 10 ደቂቃ ያህል ጨመርኩኝ። ከዛ ገልበጥ በጥበጥ አረግና አገለባብጬ አንድ ላይ ከለወስኩት እንግዲህ እዚህ ላይ እንደምታዩት የቀረው ምንድነው? የቡሻሜል ሶስ፣ የቡሻሜል ሶስ ብቻ ነው የቀረውና ወፉ አይገርምም። ምንም እኮ ቀን ቀን ቪዲዮ መቅረጽ ማለት በቃ ወፉ ግድ ነው። እኔ ከጀርባዬ ባወራ ይቀረጻል። አሁን እንትን የምለው ምንድነው? ይኸውና እንደምታዩት በቅቶታል። ተክተክ ሲል ማውጣት ነው በቃ ለወስወስ አድርጎ ማውጣት ነው። Simple ነው በቃ ቀላል ነው። ይኸው እንግዲህ ቻናሌን subscribe ያላረጋችሁ አለኩ ምንድን ነው ይሄ ወፍ ግን በቃ አላስወራ ካሜራ ይዤ ልሂድ እንዳያጠገቡ ልቆ እና ይኸው በዚህ መልኩ ራት ተሰራችና ራታችን ይሄን ይመስላል። ቀላል ነው፣ ሞክሩት እናንተም። እንግዲህ በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ እባካችሁ ቻናሌን subscribe አድርጉልኝ፣ ለእኔ በጣም ስለሚያስፈልገኝ ነው። ደግሞ ኢትዮጵያውያን ይረዳዳል። ኢትዮጵያውያን እኮ ክፋት የለባቸውም፣ ምቀኝነት አለባቸው ይባላል እንጂ 10% ነው። ግን ለምን እንደሚገንብን አላውቅም እንጂ ክፋታቸው 10% ነው። በጣም የዋሆች ናቸው፣ ደጎች ናቸው። እና ኢትዮጵያውያን ሀቀኛ ስለሆነ ነው መሰለኝ ምቀኛ የተባለው።
እንዴ ክፍት ነው እንዴ እስካሁን?
እንዲሁ ለሽታውም ደስ ስለሚል የኩዝብራ ቅጠል አደረግኩኝ። አሪፍ ነው። ይኸው ተፈደሉ እንግዲህ ብሉልኝ። አመሰግናለሁ። ዋሌኩም ሰላም። እና ውዶችዬ ዛሬ ደግሞ ያው እዚህ ጋር የምታዩት ዳቦ ቪዲዮ አልሰራሁለትም፣ ግን ዳቦ ጋገርኩኝ። ቡና ነው እንዲያሳየኋችሁ መጀመሪያ። ይኸው ይህን ዳቦ ደግሞ ጋግሬ ያለውኝ እንደምታዩት አቦካኩ ያው የተለመደው ሌላ ጊዜ ያሳየኋቸው አጂና አለ፣ እሱን ነው የተጠቀምኩትና ይኸው እንደምታዩት ሊጡም የምር ሊጥ ነው የሆነው። የሚሳብ የሚል ሲነፋ ደግሞ እንዴት አባቱ እንደሚያምር። ዛሬ ዳቦ ሰርቻለሁ። እንግዲህ ባለፈው የነዚህን አይቼ እንትን እያልኩኝ ነበረ። ዛሬ ደግሞ እኔ ራሴ ምርጥ የሆነ ዳቦ ጋግሬያለሁ። ይኸው አሁን የማረኝ እኔ በጥቁር ስንዴ መጋገር ነው። የጥቁር ስንዴ በአበሻ እርሾ ዳቦ መጋገር በጣም በጣም እያማረኝ ነው። የእውነት እንዴት እንደማደርግ አላውቅም። ወይዚህ በሁለተኛው ደግሞ የሁለተኛው ዱቄት እንዳልጋግር የሁለተኛው ዱቄት ምንም የዛኛው የስንዴ ጣዕም የለውም። ትክክለኛው ስንዴ ተፈጭቶ የሚጋገረው የለም እሱ ነው የማረኝ ከነ ሽታው ጭምር። በተለይ ደግሞ ከገጠር የሚመጣው። ከዛ እዚህ ጋር ደግሞ ይኸውላችሁ ቡና ታጥቦ ተሰጥቷል፣ ደርቋል። ከዛ መቁያው ደግሞ ዛሬ እዚህ ላይ ሶስት አይነት ቪዲዮ ነው ያለው። እንግዲህ ያው መቁያዋ ደግሞ እቺ በቃ ግልግል አንዴ ቆልቶ ማስቀመጥ
ከዛ ፈጭቶ ማስቀመጥ በገላገል ደስ አይልም። ለምን መድከም ነው? በሰው ሀገር ስንት ድካም ይበቃናል አይደል እንዴ? እቺችን እንኳን በዚች በዚች እያደረግን እናቅለል እንጂ። እና እንደዚህ እየቆላሁ ነው እላችኋለሁ። ያው ማሽኑ እዚህ ጋር እንደምታዩት ነው። እችኛዋ ናት ማሽኗ። አሪፍ ናት። እንደው ግልግል ነው የምታደርገው። ቀላል ትገላግላለች መሰላችሁ። በዚህ አጋጣሚ እስኪ ቻናሌ like አድርጉት፣ subscribe አድርጉት።